ኢትዮጵያ ሰራዊቷ ከሶማሊያ አዲሱ የሰላም ተልዕኮ ውጭ ነው ብትባልም አልሻባብን ማዳከሜን ግን እቀጥልበታለሁ ስትል አስታውቃለች። የኢትዮጵያ አጠቃላይ የሕዝብ ብዛት 129.7 ሚሊዮን ደርሷል። ይህም የሕዝብ ቁጥሯ በየዓመቱ በ2 ሚሊዮን እየጨመረ መሆኑን አመላክቷል። ከዚህም ባሻገር ክትባቶችን በመቃወም የሚታወቁት ኬኔዲ ጁኒየር የአሜሪካ ጤናን እንዲመሩ ተሹመዋል። እንደዚሁም አሜሪካ ኢራንን በወረረችበት ወቅት ግፍ ለተፈጸመባቸው ዜጎች 42 ሚሊዮን ዶላር ካሳ እንዲከፈላቸው ተወስኗል። ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆይታችኋል? እነዚህንና ሌሎችም አዳዲስ መረጃዎች ይዤ መጥቻለሁ። አብራችሁ እንድትቆዩ ጋበዝኳችሁ። ወደ ዝርዝር መረጃዎቹ እሻገራለሁ። ወደ ቀዳሚው መረጃ ስንሻገር ኢትዮጵያ ሰራዊቷን ከሶማሊያው አዲሱ የሰላም ተልዕኮ ውጭ ነው ብትባልም አልሻባብን ማዳከሟን እንደምትቀጥልበት አስታውቃለች። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መደረጓ የተገለጸው ኢትዮጵያ አልሻባብን በማዳከም ተግባር እንደምትቀጥልበት አስታውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያዋን ታጣቂ ቡድን አልሻባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሻባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ ላይ እስከሚደርስ እንደዚሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሻባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ብለዋል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጭ መደረጉን ከሰሞኑ የሶማሊያ መከላከያ ሚኒስቴር አስታውቆ ነበር። በመጪው ጥር ወር የተሰጠው ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ እንዳይካተት መደረጉን አስመልክቶ የመንግስታቸው አቋም ምን እንደሆነ ከጋዜጠኞች የተጠየቁት ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ሲሉ ገልጸዋል። የሶማሊያ የመንግስት ዜና ወኪል ሶናና የፈረንሳይ ዜና ወኪል ኤኤፍፒ ከሰሞኑ እንደዘገቡት ከሆነ የሶማሊያው የመከላከያ ሚኒስተር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጭ መሆኑን አረጋግጠዋል። ግብጽ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችውን ሀሳብ የአፍሪካ ህብረት በበጎ እንደሚቀበለው ማስታወቁ ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች ሲል ቢቢሲ ዘግቧል። ወደ ቀጣዩ መረጃ ስንሻገር የኢትዮጵያ አጠቃላይ የህዝብ ብዛት 129.7 ሚሊዮን ደርሷል። ይህም የህዝብ ቁጥሯ በየዓመቱ በ2 ሚሊዮን እየጨመረ መምጣቱን አመላካች ነው ተብሏል። የተባበሩት መንግስታት የዓለም ህዝብ ከ40 ዓመታት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዚህ ትንበያም ህንድን ጨምሮ ስምንት የዓለማችን ሀገራት የዓለማችንን ግማሽ ህዝብ ይይዛሉ። ከነዚህ ስምንት ሀገራት ውስጥ ደግሞ ኢትዮጵያ ትገኝበታለች ተብሏል። የኢትዮጵያ የህዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየዓመቱ በ2 ሚሊዮን ይጨምራል። የተባበሩት መንግስታት የስነ ህዝብ ፈንድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ የህዝብ ብዛት 129.7 ሚሊዮን ደርሷል። ይህ ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችል ተተንብዋል። በዚህ ትንበያ መሰረትም በ2044 የኢትዮጵያ ህዝብ 259.4 ሚሊዮን እንደሚሆን ይጠበቃል። ይህ በህዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችው ናይጄሪያ አሁን ካላት የህዝብ ብዛት ከፍ ያደርገዋል ብለዋል። ምንም እንኳ ካለፉት ዓመታት ጋር ሲነጻጸር የውልደትም ሆነ ሞት ምጣኔው እየቀነሰ ቢሆንም ምጣኔው መሳ ለመሳ ባለመሆኑ በህዝብ ቁጥር መዛባት ላይ ለውጥ እንዳስከተለ ተገልጿል። በ1990ዎቹ ከ3% በላይ የነበረው ዓመታዊ የህዝብ ቁጥር እድገት አሁን ላይ 2.5% ሆኗል። ማለትም አንዲት ሴት በአማካይ ሰባት ልጅ ወይም ከዚያ በላይ ትወልድ የነበረ ሲሆን አሁን ይህ ቁጥር ወደ 4.6 ዝቅ ብሏል። ዓለም አቀፍ ፍልሰት ብዙም ኢትዮጵያ ላይ ተጽዕኖ የለውም የሚሉ የሚሉት ተንታኟ የውልደትና የሞት መጠን የተፈጥሮ እድገት የሚወስኑ በመሆናቸው ለሕዝብ ብዛት መጨመር ከፍተኛ አስተዋጽኦ እንዳላቸው ተናግረዋል። እዚህ ላይ የሕዝብ ብዛት መጨመርና የሕዝብ ብዛት እድገት ምጣኔ ልዩነት ግልጽ ማድረግ ያስፈልጋል። የአንድ ሀገር የሕዝብ ብዛት ጠቅላላ የሕዝብ ብዛት ቁጥር ሲሆን የሕዝብ ብዛት እድገት ምጣኔ ደግሞ ከዓመት ወደ ዓመት የሚጨምርበት መጠን ያመላክታል። እንደ ሪፖርቱ ከሆነ የውልደትና የፍልሰት ምጣኔው ከሞት ምጣኔው ጋር ካልተመጣጠነ አሊያም የሞት ምጣኔው አነስተኛ ከሆነ የህዝብ ቁጥር ላይ ጭማሪ የሚታይ ሲሆን የህዝብ ብዛት እድገቱ ደግሞ በውልደት ምጣኔው ላይ የሚወሰን ይሆናል ሲል አል ዐይን ዘግቧል። ወደ ቀጣዩ መረጃ ስንሻገር ክትባቶችን በመቃወም የሚታወቁት ኬኔዲ ጁኒየር የአሜሪካ ጤናን እንዲመሩ ተሹመዋል። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝደንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸው ሰዎች እያዘጋጁ ነው። በፕሬዝደንታዊ ምርጫው ላይ የግል እጩ ሆነው ሲወዳደሩ የነበሩት ሮበርት ኬኔዲ ጁኒየር በዶናልድ ትራምፕ አስተዳደር ውስጥ የጤና ሚኒስትር ተደርገው እንደሚሾሙ ተገልጿል። ኬኔዲ ጁኒየር በተለይም ክትባቶችን በመቃወም የሚታወቁ ሲሆን በዓለም ላይ ፍጹም ክትባት የለም በሚል አቋማቸውም ይታወቃሉ። ሰዎችን ክትባት አትውሰዱ አላልኩም የሚሉት ኬኔዲ ጁኒየር እሳቸው ግን የትኛውንም ክትባት አልወስድም ሲሉ በተደጋጋሚ ተደምጠዋል። ዶናልድ ትራምፕ ለኬኔዲ ጁኒየር ሹመት ባሳወቁበት የማህበራዊ ትስስር ገጽ ላይ ባሰፈሩት መልእክት በተቀነባበሩና ጤናማ ምግቦች የተጎዱ አሜሪካውያንን ጤና ለመመለስ ሮበርት ኬኔዲ ጁኒየርን ሾሜያለሁ ብለዋል። ኬኔዲ ጁኒየር የአሜሪካ ጤና ስርዓትን እንደሚመሩ የሚጠበቅ ሲሆን በተለይም የጤና ፖሊሲዎችን፣ የክትባት ምርመራ ስራዎችን፣ የመድኃኒትና የምግብ ስርዓቶችን እንደሚመሩ አል ዐይን ጠቅሷል። የኬኔዲ ጁኒየርን ሹመት ተከትሎ የመድኃኒት አምራች ኩባንያዎች አስተያየታቸውን በመስጠት ላይ ሲሆኑ የተወሰኑት ሹመቱን ተቃውሟል። የአካባቢ ጤና ባለሙያ የሆኑት ኬኔዲ ጁኒየር ከጤና ሕጎች ጋር የተያያዙ ስራዎችን ሲሰሩ መቆየታቸው ይታወቃል። አሜሪካ ኢራቅን በወረረችበት ወቅት ግፍ ለተፈጸመባቸው ዜጎች 42 ሚሊዮን ዶላር ካሳ እንዲከፈላቸው ተወሰነ። ግለሰቦቹ ለተፈጸመባቸው አካላዊና ስነ ልቦናዊ ጥቃቶች ተገቢው ካሳ እንዲከፈላቸው ሲከራከሩ ቆይተዋል። አሜሪካ ኢራቅን በወረረችበት ወቅት በሳዳም ሁሴን የሚመራውን የኢራቅ አስተዳደር ጅምላ ጨራሽ የጦር መሳሪያ ታጥቋል በሚል ጦሯን ወደ ባግዳድ መላኳ ይታወሳል። የአሜሪካና አጋሮቿ ጦር የሳዳም ሁሴንን አስተዳደር በኃይል በማፍረስ አዲስ አስተዳደር እየተመሰረተ ሲሆን በርካታ ዜጎችም ለስቃይና እንግልት ተዳርገዋል። ለዓመታት በቀጠለው በዚህ ክስ የቨርጂኒያ ፍርድ ቤት ኩባንያው በተከሰሰው ወንጀል ጥፋተኛ ሆኖ መገኘቱን ሲኤንኤን ዘግቧል። እንደ ዘገባው ከሆነ ኩባንያው ለከሳሾቹ 42 ሚሊዮን ዶላር የጉዳት ካሳ እንዲከፍል ውሳኔ ተላልፎበታል። ኢራቃውያኑ በወቅቱ ለቀናት እንቅልፍ እንዳይተኙ ማድረግ፣ ድብደባና ሌሎች ከባድ እንግልቶች እንደደረሱባቸው ተገልጿል። የትምህርት ቤቱ ዳይሬክተር፣ አትክልት ቸርቻሪና ጋዜጠኛ እንደሆኑ የተገለጹ ሶስት ኢራቃውያን ለእያንዳንዳቸው 14 ሚሊዮን ዶላር የጉዳት ካሳ እንዲከፈላቸው ተወስኖላቸዋል ተብሏል። የአሜሪካ ሕገ መንግስታዊ መብት ማዕከል የፍርድ ቤቱን ውሳኔ ያደነቀና ትክክለኛ ውሳኔ መሆኑን አስታውቋል። ቅጣቱ የተላለፈበት ካሲ ኩባንያ በበኩሉ ውሳኔው የሚያበሳጭ መሆኑን ገልጾ ይግባኝ እላለሁ ማለቱን አል ዐይን ዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። መልካም ጊዜ።